የተረጋጋ ሰላም አለመኖር በንግድ እንቅስቃሴ ላይ ችግርን ፈጥሯል። ችግሩ በግብር አሰባሰቡ ላይ ተጽዕኖ ማሳደሩን የደብረ ብርሃን ከተማ አስተዳደር ገቢዎች መምሪያ ጠቁሟል። መምሪያው በተጠናቀቀው በጀት ዓመት 2.4 ቢሊዮን ብር ለመሰብሰብ አቅዶ ሲሰራ መቆየቱን ገልጿል። ብርቱካን ማሞ ዝርዝር አላት።
በርካታ የልማት ተግባራት የሚከናወኑት ከማህበረሰቡ በሚሰበሰበው ግብር አማካኝነት ነው። ግብር የአንድ ሀገር ምሰሶ ነው የሚባለውም ለዚህ ነው። በደብረ ብርሃን ከተማ የሚገኙ ነጋዴዎች ከግብር አወሳሰኑ ጋር በተያያዘ ያለው ክፍተት ከተቀረፈ ግብራቸውን በወቅቱ ለመክፈል ቁርጠኛ መሆናቸውን ይናገራሉ።
ምናልባት የግብር ጣራው ከፍና ዝቅ በማለቱ የተወሰነ ከመሀል ላይ ያለውን ክፍተት ይኖራል እንጂ የግብር አከፋፈሉ ብዙ ችግር ያለው አይመስልም። ነጋዴውም ለመክፈል ችግር የለበትም። እዚህም ያሉት ሰራተኞች ለማስተናገድ ችግር የለበትም። ትልቁ ችግር ያለው የግብር ጥናቱ ላይ ነው።
አንጻራዊ በሚለው መልኩ ያው ግብር አከፋፈሉ ተመጣጣኝ እንዲሆን እየተደረገ እና እየተሰራ ያለበት ሁኔታ ነው ያለው። በእኛ በኩል ያው እናመሰግናለን በሚል እየከፈልን ያለ ነው ማለት ነው።
የደብረ ብርሃን ከተማ አስተዳደር ከነጋዴው ማህበረሰብ የሚሰበስበውን ግብር በየዓመቱ እያሳደገ ይገኛል። በተጠናቀቀው የ2016 በጀት ዓመትም 2.4 ቢሊዮን ብር ለመሰብሰብ አቅዶ ነበር። ነገር ግን የእቅዱን 47% ብቻ ነው ማሳካት የተቻለው ይላሉ የከተማ አስተዳደሩ ገቢዎች መምሪያ ኃላፊ አቶ አበባየው ሞገስ ከአፈጻጸሙ ጋር ያጋጠመውን ክፍተት በማንሳት።
በአፈጻጸም ረገድ ስንመለከተው በተለይ የመደበኛ ገቢው ወደ 62% አካባቢ በተሻለ ሁኔታ የፈጸምንበት ሁኔታ ነው ያለው። የአገልግሎት ገቢውን ስንመለከት ደግሞ ከዛ ባነሰ በ30% ነው አፈጻጸሙ ሆኖ የተጠናቀቀው ማለት ነው። በአጠቃላይ ወደ 47% ሆነን ነው በዚህ ዓመት ያጠናቀቅነው። እንግዲህ ለዚህ የተለያዩ ምክንያቶች አሉ። አጠቃላይ ከነበረው ነባራዊ ሁኔታ ጋር ተያይዞ ለመፈጸም ብዙ የሚያስቸግሩ ነገሮችም ስለነበሩ አፈጻጸማችን በዚህ ልክ እንዲጠናቀቅ ነው የሆነው።
በከተማዋ ከ12,000 በላይ የደረጃ ሐ ግብር ከፋይ ነጋዴዎች ይገኛሉ። እነዚህ ግብር ከፋዮች በቴሌብር ግብራቸውን ለመክፈል እንዲችሉ ቅድመ ዝግጅት ቢደረግም ሙሉ በሙሉ ተግባራዊ መደረግ ባለመቻሉ እስካሁን መሰብሰብ የተቻለው የ7% ያህሉን ብቻ ነው።
ወደ 74 ሚሊዮን አካባቢ የሚሆን ከደረጃ ሐ እንሰበስባለን ብለን በእቅድ ይዘናል። አሁን ባለው አፈጻጸም ስንመለከተው በጣም ዝቅተኛ ነው። እዚህ ግባ የሚባል አይደለም ያለው አፈጻጸም። ከ74 ሚሊዮን ወደ 5 ሚሊዮን ነው አሁን እስካሁን የሰበሰብነው ማለት ነው። ይሄ ደግሞ የእቅዱን ወደ 7% አካባቢ የሚሆነው ነው እስካሁን መፈጸም የቻልነው።
አቶ አበባየው ሞገስ የደረጃ ሐ ግብር ከፋዮች በወቅቱ ግብራቸውን በመክፈል ከተጨማሪ ወጪና እንግልት ራሳቸውን እንዲታደጉ ጥሪ አቅርበዋል።
አምና የነበረው የደረጃ ሐ ጥናት ዘግይቶ ስለነበር አመቱን ሙሉ ነው ሲከፈል የከረመው። ያ ልምድ ስላለ አሁን በዚህ አመትም እንደዛ አይነት ነገር ይኖራል የሚል ሁኔታ ነበር በንግዱ ማህበረሰብ ዘንድ ማለት ነው። ግን በዚህ አመት ከሐምሌ 1 እስከ ሐምሌ 30 ብቻ ነው ይህንን ግብር ይሰበሰባል ተብሎ የሚታሰበው እና ከሐምሌ 30 በኋላ ቅጣት ይኖራል፣ ወለድ ይኖራል። በደንብ ጥንቃቄ መደረግና ንግዱ ማህበረሰብ ኮሚኒኬት አድርገን የሚከፍልበትን ሁኔታ መፍጠር መቻል አለብን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።